እረ ይቅርባችሁ፣ ታውት ታውት፣ የሰው ስም አታጥፉት። አሁን እናንተ ስታስቡ አብርሽና ሩታ እናንተ ምን አረገላችሁ? እውነት የራሳቸውን ስራ ነው እየሰሩ የሚገኙት። እናንተን ምንድን ነው ያደረጉት? ነኩ አልነኩም? ለምንድን ነው ስማቸው የምታጥፉት? እውነት ነው ያስከስሳል፣ እሱ እንደተናገረ ማለት ነው። ስለዚህ ራሳችሁን ቆጥቡ ማለት ነው። ያልሰጣችሁን ሰጠን ያላችሁ የሰው ስም የምታጥፉ ውድ የሀገር ልጆች ቢታቆሙ ይሻላችኋል ማለት ነው። ሰላም ሰላም፣ ደህና ስጥልኝ ውድና ተከበራችሁ የኔ ቤተሰቦች በሙሉ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላም ፍቅር ይብዛላችሁ ያልኩ ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። እሱም እንደምታዩት ስለ አብርሽና ስለ ሩታ ነው ማለት ነው። ዛሬ እንግዲህ ፍትፈታይን ያመጣሁት ማለት ነው። እንዴት አስባችሁ ነው? ምን ስታስቡ ነው? እስኪ ያልሰጣችሁትን ሰጥተናል፣ መኪና ገዝተናል፣ እንዲህ አድርገናል እያላችሁ የሰው ስም የምታጥፉት እስኪ አይምሯችሁ እንዴት ነው? ያልሰጣችሁትን ማሰጡትን ነገር እዚች ጋር የስም ዝርዝር 1 እስከ 100 ነው እንደዛ የሰው ስም ዝርዝር እና ለአብርሽ ብር እየተዋጣችሁ ልጆቹ ስም ዝርዝር እዚህ ጋ አይቼዋለሁ። እና ምን አስባችሁ ነው ያልሰጣችሁትን ሰጥተናል የምትሉ? ኧረ ተው፣ ኧረ ተው፣ የሰው ቆላ አትግፈፉ። ምን አስባችሁ ነው? አብርሽና ሩታ እናንተ ምን አደረጉ? እነሱ ማለት ሰውን አይነኩም፣ ዘር ሃይማኖትን አይነኩም። ጥሩ ናቸው፣ በእርግጥ ጥሩ ናቸው። ምንም እነሱ የበደሉት ነገር የለም። የራሳቸው ስራ በራሳቸው idea ነው። አልፎ ተርፎ ለእኛም እንደውም የስራ በር እየከፈቱ እንደሆነ ማወቅ አለባቸው። እውነት ነው፣ ያስከስሳል። የሰው ስም ማጥፋት ያስከስሳል እንዳለ ያስከስሳል። እውነቱን ነው። አይኔ ደግፈዋለሁ ማለት ነው።
እኔን ታቆኛላችሁ።
ሲጀመር አብርሽና ሩታ ሚዲያ ላይ ወጥቶ ለምኖ እርዱኝ፣
500 ሪያል፣ 400 ሪያል፣ 600 ሪያል ምናምን እያላችሁ ገንዘብ የሰበሰባችሁ ሰዎች አላችሁ።
ብሏችሁ ለመነ ወዳችሁ
እኔ ጋር አንድም የደረሰ ገንዘብ የለም። የሰበሰባችሁም ሰዎች ካላችሁ ለባለቤቱ መልሱ።
ያልሰጣችሁትን ከእንደገና የሰው ዝርዝር እዛች ጽፋችሁ የምትለጥፉ ቲክቶክ ላይ ቁጭ ብላችሁ የሰው ስም የምታጥፉት ምድረ ምን ልበላችሁ፣ የእውነት በጣም shame የሚባል ነገር እናንተ እንጃ አይምሯችሁ እንዴት እንደሚያስብ ወይስ ምን አስባችሁ ነው?
እኔ ጋር ለምን ጠብም ያለ ነገር ስለሌለ ማለት ነው። ስለዚህ ብዙ ሰዎች ቲክቶክ ላይም እያዞራችሁት ነበረ። ሰላም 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 ሰላም፣ ውድ የቻናሌ ቤተሰቦች እንዴት ናችሁ? አማን ናችሁ? ዛሬ እንግዲህ ቤተሰቦቻችን ሳልፈልግ ማለት ነው መልስ ልሰጥ ወደ እናንተ መጥቻለሁኝ።
የሰው ስም አጥፍታችሁ ነው እንደምትፈምሱት? የሰው ስም አታጥፉ፣ ኃጢአት ነው። እና እዚች ጋር ያስከስሳል።
በዚህ ሰሞን ሚዲያው ላይ ብዙ ነገር እየተናፈሰ ነው እና ሁሉንም ነገር እያየሁኝ ነው።
ማስከሰስ ብቻ አይደለም። ሰው ልጅ እኮ ቀጥታ ሄዶ መክሰሱ ትልቅ ነገር ነው አይደል እንዴ? እኛም ለምሳሌ የራሳችን ፎቶ አምጥተን እየለጠፍን እየሰራን ያለ ነው።
እያየሁ ባላየ ለማለፍ ሞክሬ ነበረ። ግን ደግሞ ነገሩ በጣም እየተባባሰና እየበዛ ስለመጣ መልስ መስጠት ስላለብኝ ነው።
መጥቶ ዩቱባችን ጥርግርግ አድርጎ ሊያዘጋ ይችላል እኮ አይደል እንዴ?
እኔ ብዙ ጊዜ ካወቃችሁኝ ከሰው ጋር ምልልስ ምናምን ደስ አይለኝም በተለያየ ነገር ማለት ነው።
እዚህ ጋር ከሰስን ወይ ከሰርን አልከሰርንም ሁላችን ከስረናል ማለት ነው።
ይሄ ደግሞ የኔ ባህሪ ነው።
ስለዚህ እናንተ
ከዛም በፊት አንዳንድ ነገሮች ገጥመውኝ አንዴ ነው መልስ ሰጥቻችሁ ስለዛ ነገር የወጣሁት ማለት ነው።
ያላካችሁትን ያልሰጣችሁትን ሰጥተናል እያላችሁ የአብርሽን ስም የምታጥፉት በእውነት አይምሯችሁ እንዴት እንደሚያስብ አላውቅም።
ዛሬም ደግሞ አንድ መልስ ነው የምሰጣችሁ። ድጋሚ ቪዲዮ በዚህ ዙሪያ አልሰራላችሁ እና ሁላችሁም እኔን የምትፈልጉኝ ሰዎች ወይንም ከኔ መልስ የምትፈልጉ ሰዎች ካላችሁ ይህንን ቪዲዮ እስከ መጨረሻው ሰምታችሁ ነገሩን እዚሁ ቋጨዋለሁ ማለት ነው።
በቃ በእውነት ማሰብ አቁመዋል ማለት ይቻላል። የማዳም ቅመሞች ማለት ነው። እና ነውር ነው። የሰው ስም አታጥፉ ማለት ነው።
በድጋሚ መልስ አልሰጥም ለማንም ማለት ነው። እና ቤተሰቦቻችን በዚህ ሰሞን ብዙ ነገር እየተወራ ነው፣ ብዙ ነገር እየተባለ ነው።
እውነቱን ነው እሱ የተናገረው። የላካችሁልኝ receipt ላኩልኝ ብሏል። ስለዚህ አልተሳሳተበትም።
ያንን ሁሉም አዳምጫለሁኝ ቲክቶክም ላይ ዩቲዩብም ላይ ማለት ነው።
አብርሽ ማለት ቆፍጥና ጨዋ ናቸው።
እንግዲህ አብርሽ ገንዘብ እየሰበሰበ ነው ተባለ ነው።
ምንም ሰውን አይነኩም። በራሳቸው አካሄድ የሚመጡ በራሳቸው idea የሚመጡ በእውነት ሰውነቱ አያውቁም።
በመጀመሪያ አንድ ነገር ልንገራችሁ። የኔን ስም ለማጥፋት የተነሳችሁ ሰዎች ካላችሁ ከአሁኑኑ ተስፋ ቁረጡ።
እስካሁን ድረስ እንግዲህ ዩቱብ ከከፈቱ አመት አልፏቸዋል ማለት ይቻላል።
የኔ ስም በእንደዚህ በተልካቻ ነገር የሚጠፋም አይነት ነገር አይደለም።
ሁሉም ማለት ነው። በተለይ የለምለም ቤተሰቦች ጨዋ ናቸው።
አብዛኛዎቻችሁ እኔን ታውቁኛላችሁ። እንደዚህ አይነት ነገሮች ላይ ትኩረትም አልሰጥም አይደለም እንደዚህ ላደርግ ማለት ነው።
በእውነት ህዝብን አይነኩም። ስለዚህ እናንተ ለምን ያሰባችሁት ነገር ምን አስባችሁ ነው የሰው ስም የምታጥፉት?
እና አብርሽ ገንዘብ ከአረብ ሀገር ሴቶች እየተቀበለ ነው።
ወይስ ዝቅ ሰውን ልትኮረኩሙ ፈልጋችሁ ነው?
ከገንዘብ አልፎ የተለያየ ነገር እየተደረገለት ነው።
እሱ ከሆነ ይቀጥላል።
መኪና ሊገዛለት ነው።
ምክንያቱም መልካሞች ናቸው፣ ጥሩዎች ናቸው፣ ጥሩ ጸባይ ያሉት ሰውን ማይሳደቡት እና በራሳቸው አካሄድ የሚሄዱ ልጆች አትንኩ።
እንዲሁም ደግሞ መች ነው ትላንትና 500,000 ብር ገባለት ደግሞ ያላችሁ አላችሁ። እሱንም ቪዲዮ አይቼዋለሁኝ። እሱም ብዙ ቦታ እየተናፈሰ ነው።
ደግሞ አብርሽና ሩታ የሚነኩ ሰዎች አይደለም።
መጀመሪያ 500,000 ብሩን መልስ ልስጣችሁ። ትላንትና 500,000 ብር አብርሽ ተላከለት ከማዳም ቅመሞች አሰባስበው እርዳታ ይሁን ስጦታ እኔ ራሱ ግራ ገብቶኛል።
በጣም ደስ የሚሉ እንግዲህ ህዝቡ ወዶታል ወዷቸዋል ማለት ነውና እነሱን አትንኩ ማለት ነው። እዚች ጋር ለምለም ደግሞ ስትናገር እኔ ወንድሞቼ ምንም ነገር አላደረጉም፣ ስማቸውን አታጥፉ፣ ጨዋ ናቸው።
500,000 ብር ተልኮለታል ብላችኋል። እኔ ደግሞ እግዚአብሔር እንደሚያውቀው አይደለም 500,000 ብር 1,000 ብር እጄ ላይ የገባ ነገር የለም።
ወንድሞቼ በጣም ሲበዛ ጨዋ ናቸው።
ይህንንም ደግሞ እኛ ልከናል።
ወንድሞቼ እነሱ ማለት ሰውን አይነኩም፣ ዘር ሃይማኖትን አይነኩም እና በራሳቸው idea መጥተው የሚሰሩት ህዝቡ የሚወድላቸው ጥሩ ጥሩ ወንድም እህቶቼ ናቸውና እነሱን አትንኩ ብላለች።
ምናልባት ደግሞ በእኔ ስም እየሰበሰባችሁ ያላችሁ ሰዎች ካላችሁ አሁን 500,000 ብር ያላችሁ ሰዎች ተሰብስበውም ከሆነ እባካችሁን በትህትና ጠይቃችኋለሁ። 500,000 ብሩን መልሱላቸው ለልጆቹ። እኔ የማንንም እርዳታ የማንንም እገዛ አልፈልግም።
ስለዚህ ለአብርሽ የላካችሁትን ብር የባንክ
500,000 ብር በእኔ ስም ሰብስባችሁ ከሆነ ለእያንዳንዱ ሰው እንድትመልሱ በትህትና ጠይቃለሁኝ። ምናልባት ደግሞ በ editing ደረሰኝ ደግሞ አሰርታችሁ እንዳታመጡ፣ ዋናው የባንክ ደረሰኝ ያላችሁ 500,000 ብር የተላከበት አለ የምትሉ ከሆነ የባንኩን ነው የምፈልገው። ደግሞ በስልክ edit አድርጋችሁም ደግሞ አምጥታችሁ ሌላ ነገር ደግሞ እንዳትፈጥሩ 500,000 ብሩን የባንክ ደረሰኝ ነው የምፈልገው። ካለ ወደ እኔ ተመላሽ ማድረግ ትችላላችሁ። ሌላው ደግሞ አብዛኛዎቻችሁ የተሸወዳችሁበት የዚህ ሰሞን አንዳንድ ነገሮችን ልንገራችሁ።
ወደ ኢትዮጵያ
የኔ አድናቂዎች አሉ። አዎ፣ ከዛ በፊት የቲቪ ስጦታ ሰጥተውኛል። የሚወዱኝ የሚያደንቁኝ፣ እንዲሁም ደግሞ ልብስም ብዙ ነገር ከዛ በፊት ስጦታ ተልኮልናል። እነዛ ስጦታዎች ደግሞ የተላኩልን ከሚወዱንና ከሚያደንቁን፣ ሳውዲ ምናምን ለምትሉ ሰዎች ሳውዲ አይደለም፣ እኛ ከዱባይም ስጦታ ተልኮልን ያውቃል፣ ከአሜሪካም ስጦታ ተልኮልን ያውቃል፣ ከለንደን ከማይላክበት ሀገር የለም።
ምንም ያጠፉት
ይሄ ደግሞ አድናቆታቸውን የሚገልጹበት ስለሆነ፣ ፍቅራቸውን የሚገልጹበት ስለሆነ ተቀብለናል። አዎ፣ ይህንን አልክድም።
እናንተ ይብላል።
ለምን ስለሚወዱን አደረጉልን። ለምሳሌ አንድ ነገር ምሳሌ ልስጣችሁ። አሁን ቲክቶከሮች ብዙ ይህንን ያናፈሳችሁ ቲክቶከሮችም ስለሆናችሁ ማለት ነው። አንድ TikToker live ገብቶ አንድ የመዳም ቅመም ተነስታ አንበሳ አንበሳ gift ብትሰጠው የመዳም ቅመም ነኝ የሰጠው እንኳን ብላው ቢሆን ይሄ ልጅ አይ አልፈልግም፣ ከአንቺ አልፈልግም አይላትም።
ምን አስባችሁ ነው? ስለዚህ አንደኛ
ለምን? Gift ነው አይደለ? ስለሰጠችው ይቀበላታል። አድናቆታቸውን የሚገልጹበት ስጦታ ተልኮልን ያውቃል። አዎ፣ በካሜራማኔ በኩል ብዙ ጊዜ gift ተሰጥቶን ያውቃል። ሌላው እነዚህ አሁን ለምሳሌ ስጦታ ልብስ ሊሆን ይችላል። እንዲሁም ደግሞ አሁን ቲቪ ያልኳችሁንም ስጦታ የሰጡን ሰዎች ህፃን አይደሉም፣ ራሳቸውን ያውቃሉ። ትልልቅ ሰዎች ናቸው። አንዳንድ ጊዜ እንደ ወጣት ማሰብ በራሱ ትልቅ ነገር ነው። እንደተማረ ሰው እናስብ ሁላችንም ማለት ነው። እነዚህ ልጆች ህፃን አይደሉም። ወይንም እኔ የ5 ዓመት ህፃን ልጅ ነኝ አይደለም ማታለለው አይደለ? ስለዚህ ሁሉም ራሱ ነው የሚያውቅ ነው።
ማለት ነው።
ሲቀጥል ደግሞ ስለ ቤተሰቦቻቸው እናንተ ከምታስቡት በላይ እነሱ ያስባሉ።
የሰጣችሁትን
ስለዚህ ይህ ነገር ምክንያት ሊሆናቸው አይችልም። ምን ለማድረግ እኔን ለመጣልም ሆነ ወይንም እኔ ላይ መጥፎ ጠባሳ ለመፍጠር ምክንያት ሊሆን አይችልም።
ምንም ዝንብ የላቸው።
ይህንንም እናልፈዋለን። ወደ ሁለተኛው ደግሞ ስንሄድ መኪና ሊገዛላቸው ነው ስጦታ ያላችሁ ሰዎች ያላችሁ ይመቻቸው።
የእናንተ የመጀመራቸው አይደለም። ከአውስትራሊያ
የኔም አድናቂዎች ከሆኑ ይመቻቸው። በጣም ተጫወቱባችሁ እናንተ ላይ ማለት ነው።
አጠቃላይ ሀዲያ እንደሚልኩ ነው እሱ ስናገር የነበረው ማለት ነው። ስለዚህ ሰው ልጅ ወዶ ፈቅዶ አድናቃቸው እስከሆነ ድረስ ስጦታ ከተላከ መቀበል ግድ ይለዋል። ምክንያቱም ወዶ ነው ሰጡት አይደል እንዴ? አዲያ አይመለስም። መቀበልም ቢሆን ይቀበላሉ፣ ወዳችሁና ፈቅዳችሁ የሰጣችሁትን። ስለዚህ እኔማ ግድ ነው ወጥቶ እንግዲህ ሚዲያ ላይ ወጥቶ እርዱ፣ ተቸግረናል፣ እንዲያደርጉልኝ፣ አዝናኑልኝ፣ ምን አድርጉልኝ አላለም። እነሱ በራሳቸው idea የሚሄዱ ሰዎች ናቸው። ስለዚህ አትንኩ፣ ገብታችኋለን? አትንኩ። እናንተ አሁን እኮ እነሱ ባይኖሩስ ለእኛም እኮ የስራ በር እኮ ነው የከፈቱት ያሉት። ገብታችኋል አይደል? የእነሱን ፎቶ እኮ አምጥተን እየለጠፍን እየሰራን ያለ ነው። በዘብት ከኔም ጭምር የማዳም ቅመሞች የእሱን ፎቶ አንድ አምጥታችሁ እየለጠፋችሁት እንትን ፍትፈታ ስትሰሩ የነበራችሁት ሀስኬፔ ያሉት ማለት ነው። በእሱ ላይ እንደ እየፈመሳችሁት ያላችሁት። ስለዚህ ለምንድን ነው የእሱ ስም የምታጥፉት? በተለይ የእሱ ፎቶ የእሱ profile እየቀየራችሁ በሱ profile ፎቶ እየቀየራችሁ ዩቱብ የከፈታችሁ አልነበራችሁ?
የሚያስታውቀው
እና ፈመሳችሁ ብና ነው ፈመሳችኋል። አመናችሁ አላመናችሁ በሱ ስም የነገዳችሁ ፈመሳችኋል። ስለዚህ እሱ ምን አጠፋ? ዩቱብ ለማለት ዩቱብ ላይ ብቻ ሳይሆን ቲክቶክ ላይ ራሱ ማለት ነው የእሱን profile የሰቀላችሁት ማለት ነው። ብዙዎቻችሁ follow ኣችሁ ከፍ ብለዋል አይደል? Follow ኣችሁ ከፍ ብለዋል። ስለዚህ ይሄንን እየተጠቀማችሁ ከእንደገና በሆነ ደካማ ጎኑ፣ እንደውም ደካማ ጎኑ የለውም፣ ደካማ ጎኑ ገብታችሁ ስሙን ስታጥፉ በጣም ትገርማላችሁ ማለት ነው። አሁንም እሱ ደካማ ጎን የለው፣ ጎበዝ ነው። እኔ መኪና መግዛት አላቃተኝም ብለዋል። እውነቱን ነው፣ እየሰራ ነው። ምን የመሰለ ስራ እየሰራ ነው። ከዩቱብ እኮ የሚያገኘው ገንዘብ ከሚሊዮን በላይ እኮ ነው አይደል የሚያገኘው አይደል እንዴ? ይብላል እናንተ የማዳም ቅመሞች። እዚህ ጋር ደግሞ ቁጭ ብላችሁ ፊታችን የምታውቁ የማዳም ቅመሞች ቅናት ይመስለኛል። ቅናት መንፈስ ነው። ወጋው በኢየሱስ ስም ቅናት መንፈስ ማለት ነው። ስለዚህ አብርሽ መኪና መግዛት አላቃተም፣ አለው ገንዘብ ይሰራል። ደግሞ ዩቱብ ብቻ አይደለም እኮ ስራው፣ ምን የመሰለ ስራ አለው የራሱ የቻለ ማለት ነው። ይህ እኮ ዩቱብ አስተማማኝ አይደለም አይደል እንዴ? ዩቱብ ስራ አስተማማኝ አይደለም። ነገ ሊዘጋ ይችላል።
ምንም እንትን የለውም አይደል?
ላርግ ብሎ ካደረገ እሱ ምን ያድርግ?
ምንም እንትን የለውም።
አብርሃም ምን ያድርግ?
አስተማማኝ አይደለም፣ አያሳምንም።
ምን ያድርግ?
ነገ ተነስቶ ልም ብሎ ሊዘጋ ይችላል።
ሌላው ደግሞ ቲክቶክ ላይ
በአንድ ነገ በአንድ ስራ ሊዘጋበት ይችላል። በእርግጥ በራሳቸው idea ነው የሚመጡት እንጂ የሰው ፎቶም አይለጥፉም፣ የሰው ነገር አይናገሩም፣ ምንም ነገር በቃ አይናገሩም ማለት ነው።
በአብርሃም ስም ያስገባሽበት receipt አለሽ? የለም።
ስለዚህ አብርሽና ሩታ ተወዳጅ ናቸው።
ለምንድን ነው አብርሃም 200,000 ተቀበለ፣ አብርሃም 100,000 ተቀበለ፣ አብርሃም ይሄን አልሽ ማለት የእሱን ስም ማጠልሸት ወይም የአብርሃምን ስም በዚህ ልክ ማውረድ የፈለጋችሁበትን ምክንያት አላውቅም።
ስማቸውን አታጥፉ። አልፎ ተርፎ የራሳችን የስራ በር እንደከፈቱ ነው እኔ እንግዲህ ቁጭ ብዬ ሲያስብ ሲያሰላስል የነበርኩት ማለት ነው። እና ስለዚህ ስማቸውን አታጥፉ። ሀራም አለይኩም እናንተ የማዳም ቅመሞች ሀራምና ሀላል ለዩ እስኪ።
በዚህ ልክ ማለት ነው። ማለት ምንድን ነው ሚዲያው ላይ ምንድን ነው?
ምን አስባችሁ ነው?
እሱ እኮ ገና ወንድማችሁ ነው።
ታውት ይቅርባችሁ። እውነቴን ነው የምላችሁ፣ ይቅርባችሁ።
እስኪ እድሜውን ይዩትና እሱን አይታችሁ እናንተ ታናናሽ ወንድም የላችሁ አላችሁ አይደለም?
የራሳችሁን ስራ ስሩ። እና አዳሜ ምን አስበሽ እንደሆነ አላውቅም። በዩቱብሽ ምን አስበሽ ስንት ዓመት ስንት ዓመት ሙሉ እንደነሱ ፈምሰሽ ቁጭ ብለሽ እግርሽን ደርበሽ subscribe እያሰመች ወይ እየመጣልሽ እየተደረገልሽ መሰለሽ እንዴ?
ስለዚህ በእድሜያችሁ ልክ ነው ማሰብ ያለባችሁ። ይሄን ያህል እኔ ጥላቻ ነው ያየሁባችሁ። እግዚአብሔርን እሱ ግዙልኝ ብሏል፣ አርጉልኝ ብሏል፣ ስጡኝ ብሏል፣ አዋጡልኝ ብሏል አላለም።
በየቤቱ እየዞርሽ subscribe አድርጉልኝ፣ ዘይሩልኝ፣ እንዲያደርጉልኝ እያልሽ የቆጠርሽው ስንት ዓመት ሙሉ ቁጭ ብለሽ የቤት ቆጠራ እየቆጠርሽው subscribe ሽን ጠራርጎብሽ እንዳይሄድ ማለት ነው።
አይደለም ዛሬ ለሱ ለሰው የሚተርፍ ልጅ ነው አብርሃም። እግዚአብሔር ይመስገን። እኔ በሚሄዱበት step ሁሉ ደስተኛ ነኝ እስከ ዛሬ ድረስ ማለት ነው።
ስለዚህ follow እንትኑን ቲክቶክም ሊያዘጋ ይችላል። መብት አለው አይደል እንዴ?
ያዘንኩባቸው ነገር የለም። አሁንም አለ እንደዛ አይነት ነገር ነገር ግን በዚህ ልክ የአጎቴን ልጅ ስም መነሳቱ በጣም ነው የሚከብደው።
መክሰስ ብቻ አይደለም ወይም ማከመ ወይም እንትን ፍርድ ቤት ሄዶ መክሰስ ብቻ አይደለም። ስልካችን መጥቶ ዩቱባቸውን ጥርግርግ አድርጎ ሊሄድ ይችላል። ምክንያቱም ሌሎቹን ታውት፣ famous ኦቹን ታውት፣ famous ኦቹ እንደተለመደ በድጋሚ subscribe ሊያስደርጉ ይችላሉ።
ወንድማችሁ ነው። ጥፋት ካያችሁበት ምከሩት። ጥፋት ካያችሁበት comment ላይ ጻፉለት።
በተለይ እንደኛ ማዳም ቤት ያለ ነው በቀላሉ አይደለም subscribe ኣችን ያደገው ማለት ነው።
እሱ ግን እርዱኝ አላለም፣ ስጡኝ አላለም፣ አግዙኝ አላለም፣ ግዙልኝም አላለም።
እና እኛ በጣም ከባድ ነው ያለን ማለት ስራ ጋር ከማዳም ቤት ስራ ጋር በፍጹም አይመችንና በእናንተ ምክንያት እኛ እንዳንነካካ ለሰማሄቱ አርፋችሁ አድባችሁ ስራችሁን ስሩ።
አለቀ። በሱ ስም ደግሞ በሱ ስም ደግሞ አሁን የመጣ አሁን የመጣ የገንዘብ ስብሰባ አለ። አሁን የመጣ አንዲት ስራ ፈት አንዲት ስራ ፈት ቁጭ ብላ ማዳም ቤት ስራ ካጣች ኢጃዛ ቤት ዋይፋዋን ትሞላለች።
አርፋችሁ አድባችሁ ፍትፈታችሁን ፈትፍቱ። ፎቶንም የለጠፋችሁ እንግዲህ ስሩ ማለት ወዳለሁ ማለት ነው። ውድ የሀገሬ ልጆች አልፎ ተርፎ እላፍ ንግግር አትናገሩ ማለት ነው።
እኔ ይሄን ያህል ነይቻለሁ፣ እከሊት ይሄን ያህል ነይታለች፣ እናንተስ ብላ የምትመጣለች።
ሰውንም አትሳደቡት። እነሱ ማለት ተወዳጅ ናቸው። አልፎ ተርፎ ከእናንተ በኋላ መጥቶ ነው ዩቱብ ከፍቶ አሁን famous ሆኖ ወደ 100 አሁን 200 ሊገባ ነው።
ከዛ ያችም ይሄን ያህል ነይቻለሁ account ይላክላታል፣ ታስገባለች ነው አስገቢ ነው ሁላ የምትባለው።
አይናችሁ እያየ ማለት ነው። አዳሜ አይንሽ እያየ 200 ሊገባ ነው ማለት ነው።
ይሄን ያህል ደርሰናል፣ አንቺ እኮ ነሽ የቀረሽው ትባላለች።
ስለዚህ በሱ ፎቶ እየለጠፍሽ እየሰራሽ አዳሜ አትናገሩ፣ ስሙን አታጥፉ።
ማንም ያላስገባ አካውንቱ ግን አብርሃም አይልም። አብርሃም ታደሰ የሚል account የለም።
አብርሽ ማለት ጨዋ ነው ማለት ነው። ውድ የሀገሬ ልጆች የዛሬ ቪዲዮ ይህን ይመስላል ማለት ነው።
የአብርሃም ታደሰ account የለም። እና የራሷ ስራ ስላጣች ስራ ስለሌላት ኢጃዛ ቤት ቁጭ ስላለች በእናንተ ገንዘብ ራሷን ማስተዳደር የቻለች የቴክኖሎጂ የሌብነት style እንጂ ለአብርሃም አይደለም።
አድበን ከነም ጭምር ሁላችንም አፋችን አድበን ስራችን ብንሰራ ተመራጭ ነው ብዬ ነው ማስበው። አብርሽ እዚች ጋር እኮ ፎታችን የሱን ፎቶ አምጥተን ለጥፈን ክፉ ደጉን ዝቅ ከፍ አድርገን ስንናገር አውቆ ነው እኮ ዝም አለ አይደል እንዴ? አውቆ ነው ዝም አለ። Strike ሊልክ ይችላል፣ copy link copyright ሊልክ ይችላል አይደል እንዴ?
ነገር ግን እሰጣለሁ
መብቱ ነው። በሱ ፎቶ ማን ተጠቅሞ አላቸው ከንም ጭምር ማለት ነው ይችላል። እና አርፋችሁ አድባችሁ ስራችሁ ብትሰሩ ፍትፈታችሁን ብትቀጥሉ አሪፍ ነው ብዬ ነው የሚመክራችሁ ማለት ነው። ይሄን ይመስላል የዛሬ ቪዲዮ። አብራችሁን ስለቆያችሁ አመሰግናለሁ። ክብር በሩልኝ። ቻው።